ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የተወዳጁ የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብሮች ዛሬ ቀጥለው ተደርገዋል። በተለይ ደግሞ ማንቸስተር ዩናይትድ እና በርንሊ በኦልድትራፎርድ ያደረጉት ጨዋታ በበርካቶች ዘንድ ሲጠበቅ የነበረ ጨዋታ ነው። ማንቸስተር ዩናይትድ በመጨረሻዎቹ ደቂቃዎች ላይ፣ በተለይ ደግሞ በመጨረሻዎቹ ሽርፍራፊ ሰከንዶች ላይ ባስቆጠሯቸው ጎሎች ወይም ደግሞ ባስቆጠረው ጎል ጨዋታውን ማሸነፍ የቻለበትን አጋጣሚ ነው እየተመለከትነው። እንግዲህ ይህንን ጨዋታ አስመልክተን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ማንቸስተር ዩናይትድ እንግዲህ ጨዋታውን አሸንፎ መውጣት የቻለበትን አጋጣሚን የተመለከትነው። ነገር ግን በጨዋታው ላይ በጣም በርከት ያሉ አጋጣሚዎችን ተመልክተናል። እንግዲህ ማንቸስተር ዩናይትድ እንደ መጀመሪያው ጨዋታ ሁሉ በዛሬው ጨዋታ ላይም በጣም dominance ነበረው ወይም ደግሞ በጣም ትልልቅ እድሎችን፣ chance ኦችን create ማድረግ የቻለበትን፣ ከዛ በተጨማሪ በርከት ያሉ የጎል ሙከራዎችን ማድረግ የቻለበትን አጋጣሚ አግኝቶ ነበር። ነገር ግን ማንቸስተር ዩናይትድ ጎል ለማስቆጠር እጅጉን ተቸግሮ የነበረበት እለት፣ በተለይ ደግሞ ተደጋጋሚ የሚፈጠሩ እድሎችን ሲያመክኑ የነበረበትን አጋጣሚ ነው የተመለከትነው። የመጀመሪያዎቹ ደቂቃዎች በተለይ ማንቸስተር ዩናይትድ በጣም ረሃብ እንደነበረባቸው ወይም ጨዋታውን ለማሸነፍ በጣም ረሃብ እንደነበረባቸው በደንብ ያሳየ አጋጣሚን ነበር ዛሬ የተመለከትነው። ከመጀመሪያዎቹ ደቂቃዎች ጀምሮ በጣም በ high press ነበር ጨዋታዎቹን ሲያደርግ የነበረው። እያንዳንዱ እንግዲህ incident ም የኦልድትራፎርድ ደጋፊዎችን በተለይ በጨዋታው ጅማሮ አካባቢ ላይ በጣም ሲያነሳሳ እንደነበር ተመልክተናል። በመጀመሪያዎቹ 2 ሳምንታት እንግዲህ ማንቸስተር ዩናይትድ በጣም ከባድ ጊዜያቶችን አሳልፏል። በእነዚህ 2 ሳምንታት ብቻ ሳይሆን ከዛ በተጨማሪ በሳምንቱ አጋማሽም በካራባው ካፕ ባደረጉት ጨዋታም በጣም ከባድ ጊዜያቶችን አሳልፈው እንደነበር የምናስታውሰው ነውና የዛሬውን ጨዋታ ማሸነፍ የግድ ነበር። በተለይ ለአሰልጣኝ ሩበን አሞሪም እንግዲህ በጣም አስፈላጊው ጨዋታ እንደነበር በርካቶች ያነሳሉ። ተደጋጋሚ ሽንፈቶች ቡድኑ እየገጠመው ነው። ተደጋጋሚ ውጤቱ ማጣቶችንም እየተመለከትን ነበርና በተለይ ዛሬ ከታችኛው ሊግ ከመጣው በርንሌ ጋር ጨዋታውን እንደማድረጋቸው፣ በሜዳቸው ኦልድትራፎርድ እንደማድረጋቸው በጣም የሚጠበቅ ጨዋታ ነበር። በእርግጥ ምንም ጥያቄ አልነበረውም። ይሄ ቡድን ማንቸስተር ዩናይትድ ጫናዎች ውስጥ ሆኖ የዛሬውንም ጨዋታ እንደሚያደርግ ምንም ጥያቄ የለውም። ምክንያቱም ውጤት ከማጣቱ ጋር በተያያዘ በተለይ አሰልጣኝ ሩበን አሞሪምን እንግዲህ የተመለከተ ሰው በዛሬው ጨዋታ ላይ እንግዲህ ምን ያክል ጭንቀቱ በጣም ከፍተኛ እንደሆነ፣ ምን ያክል እንግዲህ ውስጥ ያለው ነገር በጣም ከባድ እንደሆነ የሚያሳዩ ነገሮችን ተመልክተናል። ቡድኑ ዛሬ እንዳልኳችሁ ተደጋጋሚ የጎል ሙከራዎችን አድርገዋል። ጎል የማስቆጠር እንግዲህ ጥድፊያዎች ውስጥም የነበሩበትን አጋጣሚ ተመልክተናል። እነ ብሪያን ኤምቤሞ፣ እነ አማድ ዲያሎ በጣም ያለቀላቸው፣ እነ ጆሹዋ ዝርክዚም ተቀይሮ ከገባ በኋላ ያለቀላቸው የጎል እድሎችን ማግኘት የቻሉበትን አጋጣሚ ነበር። ነገር ግን ማንቸስተር ዩናይትድ በመጨረሻዎቹ ሽርፍራፊ ሰከንዶች ላይ ባስቆጠረው በብሩኖ ሚጌል ፈርናንዴዝ የፍጹም ቅጣት ምት ጎል ጨዋታውን 3-2 አሸንፎ መውጣት የቻለበትን አጋጣሚን የተመለከትነው። በጨዋታው እንግዲህ የመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ማንቸስተር ዩናይትድ 1-0 እየመራ ነው ጨዋታውን ያጠናቀቀው። እንግዲህ ጎሉን ያስቆጠረው ደግሞ ጆሽ ኩለን ነው። 27ኛው ደቂቃ ላይ ነበር ለማንቸስተር ዩናይትድ ጎሉን ያስቆጠረው። ጆሽ ኩለን የበርንሌ ተጫዋች ነው። ራሱ ላይ ነው ጎሉን ያስቆጠረው። ማንቸስተር ዩናይትድም በፕሪሚየር ሊጉ በዘንድሮው የውድድር ዓመት ያስቆጠረው ሁለተኛው own goal ነው። በተለይ ደግሞ በመጀመሪያው ጨዋታ 1-0 መሸነፋቸውን እናስታውሳለን። ከዛ በተጨማሪ በሁለተኛው ጨዋታ ደግሞ እንግዲህ በፉልሃም በአቻ በወጡበት መርሃ ግብር ላይ እንዲሁ ራሳቸው ላይ ጎል አስቆጥረውላቸው እንደነበር ይታወሳልና ማንቸስተር ዩናይትድ እንግዲህ በራሱ ተጫዋች ጎል ለማስቆጠር በርከት ያሉ ደቂቃዎችን ፈልገዋል። ብሪያን ኤምቤሞ ነው ዛሬ እንግዲህ የመጀመሪያውን የዚህ ውድድር ዓመት የማንቸስተር ዩናይትድን የመጀመሪያ ጎል ማስቆጠር የቻለው። በማንቸስተር ዩናይትድ ተጫዋች የተቆጠረ የመጀመሪያው ጎል ብሪያን ኤምቤሞ ያስቆጠረው ጎል ነው እንጂ ከዛ በፊት የተቆጠሩት ሁለት ጎሎች በራስ ተጫዋቾች ወይም ደግሞ የተጋጣሚ ቡድን ራሱ ላይ ባስቆጠራቸው ጎሎች ነበሩ። ይህም ደግሞ ማንቸስተር ዩናይትድን አዲስ ታሪክ እንዲሰራ አድርጎታል። ምክንያቱም እንግዲህ ማንቸስተር ዩናይትድ እንግዲህ ሁለት ተከታታይ ጎሎችን ወይም ሁለት የመጀመሪያ የፕሪሚየር ሊግ ጎሎችን በተጋጣሚ ተጫዋቾች ራሳቸው ላይ በተቆጠሩ ጎሎች ያስቆጠረ የመጀመሪያው ቡድን የሚለውን አዲስ ታሪክንም መስራት የቻለበትን አጋጣሚ ነው የተመለከትነው። ብሪያን ኤምቤሞ እንግዲህ 57ኛው ደቂቃ ላይ ጎል ከማስቆጠሩ በፊት ግን እንግዲህ በርንሌዎች ላይል ፎስተር ባስቆጠረው ጎል እንግዲህ አቻ መሆን ችለው ነበር በሁለተኛው 45 የጨዋታ ክፍለ ጊዜ። ነገር ግን ወዲያው ነው በ13 ሰከንድ ልዩነት ነው ብሪያን ኤምቤሞ ጎል ማስቆጠር የቻለው። የበርንሌ የአቻነት ጎል በተቆጠረ በ13 ሰከንድ ልዩነት ነው ብሪያን ኤምቤሞ መልሶ ማንቸስተር ዩናይትድን መሪ ያደረገው። ከዛ ግን ጄደን አንቶኒ በድጋሚ 66ኛው ደቂቃ ላይ በርንሌን አቻ ማድረግ ችሏል። ብሩኖ ሚጌል ፈርናንዴስ 97ኛው ደቂቃ ላይ አማድ ዲያሎ ላይ በተሰራ ጥፋት፣ በተለይ ጄደን አንቶኒ በሰራው ጥፋት ወይም ደግሞ ልብሱን ከኋላ ገትቶት በተገኘ ፍጹም ቅጣት ምት ብሩኖ ሚጌል ፈርናንዴዝ ማንቸስተር ዩናይትድን መሪ ያደረገ እንዲሁ አሸናፊ ያደረገ ጎልም ማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። ማንቸስተር ዩናይትድ በዚህ የውድድር ዓመት ከተመለከትናቸው በጣም ትልልቅ ድክመቶቹ መካከል አንደኛው የተገኙ የጎል እድሎችን መጨረስ አለመቻል ነው። በተለይ በዚህ የውድድር ዓመት ከተመለከትን በመጀመሪያው በአርሰናል ጨዋታ 22 የጎል ሙከራዎችን አድርገው አንድም ጎል ሳያስቆጥሩ ነው የወጡት። በአጠቃላይ ደግሞ ከ22 የጎል ሙከራዎች ሰባቱ ኢላማቸውን የጠበቁ ነበሩ። በሁለተኛው ጨዋታ ከፉልሃም ጋር 1-1 አቻ በተለያዩበት ጨዋታ 10 የጎል ሙከራዎችን አድርገው ሶስቱ ኢላማቸውን የጠበቁ ነበሩ። በእነዚህ ሁለቱ ጨዋታዎች በአርሰናሉ 1-0 በተሸነፉበትና እንዲሁ ደግሞ በሁለተኛው በፉልሃም 1-1 በወጡበት ጨዋታ የሞከሯቸው የጎል ሙከራዎች 32 ነበሩ። ከነዚህ 32 የጎል ሙከራዎች ግን የማንቸስተር ዩናይትድ ተጫዋች አንድም ጎል ማስቆጠር አልቻለም ነበር። ዛሬ 26 የጎል ሙከራዎችን አድርጓል ማንቸስተር ዩናይትድ። በአጠቃላይ በዚህ የውድድር ዓመት በሶስቱ ጨዋታዎች 58 የጎል ሙከራዎችን ነው ማድረግ የቻለውና ጎል የማስቆጠር እንግዲህ ችግሮች እየተመለከትንበት እንገኛለን። በርከት ያሉ የግብ ዕድሎችን ቢፈጥሩም ነገር ግን ጎል የማስቆጠር ችግር ግን በተደጋጋሚ በማንቸስተር ዩናይትድ በኩል እየተመለከትን እንገኛለን እና በዛሬው ጨዋታ ያን የቀጠለው በጣም ጥሩ ጥሩ የሚባሉ ሙከራዎችን አድርገዋል። ብሪያን ኤምቤሞ እንዲሁ በመጀመሪያ 45 የጨዋታ ክፍለ ጊዜ ማርቲን ዱብራፍካ ያወጣበት ኳስ በጣም እጅግ አስደናቂ እንደነበር ተመልክተናል። ከዛ በተጨማሪ ደግሞ እንዲሁ አማድ ዲያሎ ባዶ ጎል አግኝቶ የሳተበት አጋጣሚ፣ ጆሹዋ ዚርክዜ ሁለተኛው half ላይም ቢሆን በርከት ያሉ እድሎችን ፈጥረዋል። እነ ቤንጃሚን ሼስኮ በጭንቅላት የሞከሯቸው ኳሶች የሚጠቀሱ ናቸውና ማንቸስተር ዩናይትድ ጎል ማስቆጠር ተሳነው እንጂ በዛሬው ጨዋታ ላይ በተለይ በመጀመሪያው 45 የጨዋታ ክፍለ ጊዜ ጨዋታው 1-0 መጠናቀቁ ለማንቸስተር ዩናይትድ በጣም እንግዲህ risk የሚያስወስድ ወይም ደግሞ መጨረሻ ላይ ዋጋ ሊያስከፍላቸው የሚችል፣ ተደጋጋሚ የጎል ሙከራዎችን ከማምከናቸው ጋር በተያያዘ risk የሚያስወስድ ነበር ብሎ ማንሳት ይቻላል። በዛሬው ጨዋታ ላይ ሁለት የሚነሱ ጉዳዮች አሉ። አንደኛው እንግዲህ ሜሰን ማውንት ላይ ተጫዋቹ ካይል ዎከር የሰራው ጥፋት ፍጹም ቅጣት ምት ያሰጣል አያሰጥም በበርካቶቹ ውዝግብ እየተነሳበት የሚገኝ ጉዳይ ነበር። አብዛኞቹ እንዳሉት ከሆነ ኳሱ በትክክልም foul እንደተሰራም በርካቶች ያምነዋል። Foul በትክክልም የተሰራበት አጋጣሚ አለ፣ ነገር ግን foul የተሰራው ከ box ውጪ ነው የሚሉ አይነት ሀሳቦች ናቸው በርካቶች ያነሱት። ነገር ግን በጨዋታው ላይ ምንም አይነት የቅጣት ምትም አልተሰጠም፣ የፍጹም ቅጣት ምትም እንዲሁ አልተሰጠም። ከዛ በተጨማሪ ደግሞ ማንቸስተር ዩናይትዶች የመጀመሪያውን ጎል ሲያስቆጥሩ፣ ማለትም ኩለን በራሱ ጎል ላይ ያስቆጠረው ኳስ ደግሞ እንዲሁ ካይል ዎከር ተመሳሳይ እዚሁ incident ላይም ተሳትፎን አድርጓል። ካይል ዎከር ዲኤጎ ዳሎ ላይ ጥፋት ሰርቷል በሚል የተገኘ ቅጣት ምት ነው እንግዲህ ወደ ጎልነት የተቀየረውና ያ ደግሞ ቅጣት ምት ያሰጣል ወይ ለበርካቶች ጥያቄ ያስነሳ ጉዳይ እንደሆነ ነው በርካቶች እያነሱ የሚገኙትና እነዚህ ሁለት incident ኦች እንግዲህ በዛሬው ጨዋታ ላይ የተፈጠሩ ናቸው። ሌላኛው ደግሞ የፍጹም ቅጣት ምት አጋጣሚ አማድ ዲያሎ ላይ በተሰራ ጥፋት በመጨረሻዎቹ ሰከንዶች ላይ ማንቸስተር ዩናይትድ ያገኘው የፍጹም ቅጣት ምት እንደሆነም ተመልክተናል። ማንቸስተር ዩናይትድ በአጠቃላይ በዛሬው ጨዋታ ላይ እንግዲህ ጨዋታውን dominate አድርጎ የተጫወተበትን አጋጣሚ ተመልክተናል። ዩናይትድ የመጀመሪያው ጎል ሲቆጠርበት በጣም የመከላከል ትልልቅ ስህተቶችን ተመልክተናል። እንግዲህ ማንቸስተር ዩናይትድ አራት የማንቸስተር ዩናይትድ ተከላካዮች box ውስጥ እያሉ ነገር ግን ላይል ፎስተር ግን ኳሱን ብቻውን ነው ያገኘውና እንግዲህ ጎሉን ማስቆጠር የቻለውና በጣም የደከመ የመከላከል system ን ነበር መጀመሪያው ጎል ሲቆጠር የተመለከትነው። ከዛ በተጨማሪ ደግሞ ሁለተኛው ጎል ሲቆጠር ደግሞ የአልታይ ባይንደርም ስህተትም በርካቶች እያነሱት ይገኛሉ። ማንቸስተር ዩናይትድ በተለይ በዚህ የውድድር ዓመት ተደጋጋሚ ስህተቶችን በግብ ጠባቂ ምክንያት በዚህኛው ጨዋታ ብቻ ሳይሆን በመጀመሪያው በአርሰናሉ ጨዋታ፣ ከዛ በተጨማሪ በግሪምስቢውም ጨዋታ እንዲሁ አንድሬ ኦናና የሰራቸውን ስህተቶች የምናስታውሰው ነውና ይሄ ገናና ቡድን በተደጋጋሚ የግብ ጠባቂ ስህተቶች ምክንያት አንዳንድ ጨዋታዎች ላይ ውጤት ሳይዝ እንዲወጣ የሚደረግበት አጋጣሚንም እየተመለከትን እንገኛለንና በቀጣይ የዝውውር ቀናት የግድ ማንቸስተር ዩናይትድ በተለይ ደግሞ የግብ ጠባቂ ቦታውን ሊያሻሽል እንደሚገባ በደንብ የተመለከትንበት አጋጣሚን የተመለከትነው። ማንቸስተር ዩናይትዶች ምንም እንኳን ጨዋታውን dominate አድርገው እንግዲህ ቢቆዩም ነገር ግን ጨዋታውን ለማሸነፍ ግን በጣም ትልልቅ ትግሎችን አድርገዋል። የመጨረሻዎቹ ሽርፍራፊ ሰከንዶችንም መጠበቅ የግድ ብሏቸዋል። ሙሉ 3 ነጥብን ይዞ ለመውጣት ማንቸስተር ዩናይትድ ሙሉ 3 ነጥብ በአጠቃላይ ዛሬ ይዞ መውጣት ችሏል። እንግዲህ ማግኘት ከነበረበት 9 ነጥብ አምስቱን ጥሎ አራቱን ይዞ 4 ነጥቦችን በአጠቃላይ በፕሪሚየር ሊጉ በመጀመሪያዎቹ ሶስት ጨዋታዎች ማግኘት ችሏል። አሁን ደግሞ የ international break መጥቷልና ማንቸስተር ዩናይትድ ራሱን በደንብ ለማሻሻል ጊዜያቶችን ያገኛል ተብሎ ነው የሚጠበቀው። በጨዋታው ላይ ሌላኛው እንግዲህ አሳዛኙ አጋጣሚ ለማንቸስተር ዩናይትድ አዲሱ ፈራሚ ማታያስ ኩኛ ጉዳት እንደገጠመው ተመልክተናል። በተለይ ደግሞ እሱ በነበረባቸው አጋጣሚዎች ላይ ወይም በነበረባቸው ደቂቃዎች ላይ በጣም ጥሩ ነገሮችን ሲያደርግ ተመልክተነዋል። በጣም pressing ኣቸው በጣም ጥሩ ነበር። ከዛ በተጨማሪ ማንቸስተር ዩናይትዶች የማጥቃት system ኣቸው ደግሞ ወይም በ counter የሚወጡበት መንገድ፣ ለብሪያን ምቤሞ የሚሻገሩት ረጃጅም ኳሶች በጣም ጥሩ አጋጣሚዎችን የሚፈጥሩበት አጋጣሚዎችን በተደጋጋሚ ማግኘት ችለዋል። ነገር ግን ከዚህ በላይ ግን ጎል ማስቆጠር የሚችሉበት አጋጣሚዎች ነበሩ። ነገር ግን ጨዋታውን 3-2 በሆነ ውጤት ነው አሸንፈው መውጣት የቻሉትና በአጠቃላይ ዩናይትድ የመጀመሪያ የፕሪሚየር ሊግ የዚህ ውድድር ዓመት ድሉን ማሳካት የቻለበትን ሙሉ 3 ነጥብ ይዞ መውጣት የቻለበትን አጋጣሚ ነው በዛሬው ጨዋታ ላይ እየተመለከትነው። የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀደም ብሎም ቀጥለው ተደርገው ነበር። ቸልሲ ዛሬ እንግዲህ በሜዳው ስታምፎርድ ብሪጅ ፉልሃምን የገጠመበት ጨዋታ ዛሬ ከተደረጉት ጨዋታዎች መካከል የመጀመሪያው ነው። ይህ ጨዋታ ስታምፎርድ ብሪጅ ላይ የተደረገ መርሃ ግብር ነው። ዣኦ ፔድሮ እና እንዲሁ ደግሞ ኤንዞ ፈርናንዴዝ ናቸው ጎሎችን ያስቆጠሩት። ኤንዞ በፍጹም ቅጣት ምት ነው እዚህ ጨዋታ ላይ ጎል ማስቆጠር የቻለው። ቸልሲ አሁንም 7 ነጥቦችን መያዝ ችሏል። በአጠቃላይ በጊዜያዊነት ሊጉንም እየመራ የሚገኘው ቡድን እሱ ነው። ምክንያቱም ቶትንሃም ሆትስፐርስ ተሸንፏል። አርሰናልና ሊቨርፑል ደግሞ ገና ጨዋታቸውን አላደረጉምና በዚህ ምክንያት እንግዲህ ሊጉን መምራት ጀምሯል። በእርግጥ ገና ሶስተኛው ሳምንት ነው። ስለ ሊግ መምራት ማውራት ያን ያክል አስፈላጊ ነው ብሎ ማንሳት አይቻልም። ነገር ግን 2-0 በሆነ ውጤት ነው የዛሬውን ጨዋታ በስታምፎርድ ብሪጅ ማሸነፍ የቻሉት። ቶተንሃም ዛሬ እንግዲህ የቶማስ ፍራንክ ቡድን በሜዳው እጁን ሰጥቷል። ባለፉት 2 ሳምንታት ላይ ጥሩ ነገሮችን አድርገው ነበር። በመጀመሪያው ጨዋታ በርንሌን 3-0 ያሸነፉበት መርሃ ግብር ነበር። ከዛ በተጨማሪ በሁለተኛው ሳምንትም ማንቸስተር ሲቲን አሸንፈው እንደነበር እናስታውሳለን። በዛሬው ጨዋታ ግን በቦርንመስ 1-0 የተሸነፉበት መርሃ ግብር ነው የተደረገው። ኤቨርተን አሁንም በአሸናፊነቱ ቀጥሏል። ምንም እንኳን በመጀመሪያው ሳምንት ሽንፈት ቢገጥመውም ነገር ግን ባለፉት ሁለት ጨዋታዎች ግን ማሸነፍ ችሏል። 6 ነጥብን መሰብሰብ የቻለበትን አጋጣሚ ነው የዳቪድ ሞይስ ቡድን የተመለከትነው። ዛሬ ወልቨርሃምፕተን ወንደረርስን በሜዳው ሞሊኒው ስቴዲየም ገጥሞ ነው ኤቨርተን 3-2 በሆነ ውጤት ማሸነፍ የቻለበትን አጋጣሚ የተመለከትነው። ዛሬም ጃክ ግሪሊሽ በጨዋታው ላይ assist ማድረግ የቻለበትን አጋጣሚ ተመልክተናል። ከታችኛው ሊግ የመጣው ሰንደርላንድ ዛሬም ጨዋታውን ማሸነፍ ችሏል። በሁለተኛው ጨዋታ ምንም እንኳን በበርንሌይ ቢሸነፍም የመጀመሪያውን ጨዋታ ዌስትሃም ዩናይትድን 3-0 አሸንፎ እንደነበር እናስታውሳለን። በዛሬው ጨዋታም ድል ቀንቶታል። ብሬንትፈርድን ነው 2-1 በሆነ ውጤት ያሸነፈውና ይሄ ቡድንም 6 ነጥቦችን መያዝ የቻለበትን አጋጣሚ ተመልክተናልና ሊድስ ዩናይትድ ደግሞ ከኒውካስል ዩናይትድ ጋር በቀጣይ በዛሬው የተወዳጁ የእንግሊዝ ፕሪምየር ሊግ የሚያደርጉት መርሃ ግብር እንደሆነ እየተገለጸ ይገኛል። በአጠቃላይ ማንቸስተር ዩናይትድ የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ድሉን ዛሬ ማሳካት ችሏል። በተለይ ለአሰልጣኝ ሩበን አሞሪም ይህንን ድል ማሳካት በጣም ወሳኝ ነበር ብሎ ማንሳት ይቻላል። የዛሬው ጨዋታ ለማሸነፍ ለማንቸስተር ዩናይትድ በጣም ከባድ ነገር ውስጥ እንዲገቡ ያደረጋቸው ነበር። ለአሰልጣኙ ብቻ ሳይሆን ለቡድኑም ሳይኮሎጂ በጣም ጥሩ ነገሮችን ይፈጥራል ተብሎ አይጠበቅም ነበር። ጥሩ እንቅስቃሴዎችን በጨዋታው ላይ ማሳየት ችለዋል። በመጨረሻም ጨዋታውን አሸንፈዋል። እንግዲህ ጨዋታውን ግን አቻ ሊወጡ የሚችሉበት እድል በጣም ሰፊ ነበሩ። እንዳልኳችሁ ማቲያስ ኩኛ በ hamstring ጉዳት ይመስላል እንግዲህ እግሩ ላይ የገጠመው ጉዳት የ hamstring ይመስላል፣ ጉዳት ገጥሞት ከሜዳ ሲወጣም የተመለከትንበት አጋጣሚ ነው ዛሬ የተመለከትነው። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። በነገው ጠዋት በሚኖረው ፕሮግራማችን ሌሎች ስፖርታዊ ጉዳዮችን ሰፋ አድርገን ወደ እናንተ ይዘን መምጣታችንን የምንቀጥል ነው የሚሆነው። ስለተከታተላችሁን ስላደመጣችሁኝ ግን ከልብ አድርጌ ያመሰግናለሁ። ፉአድ ባሮ ፕሮግራሙን መራው። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።